እኔም ልበል ጊዮርጊስ ፈጥነ የምትደርስ በፈረስ፣ ስምክን ጠርቼ አላፍርም፣ ኪዳን ጸንቷል ዘላለም።
እንዳሉት አባታችን በውስጥም በውጭም ለምትገኙ የኃያሉ ሰማዕት የቅዱስ ጊዮርጊስ ቤተሰቦችና ወዳጆች የሆናችሁ ሆይ፣ በላይ ጋይንት ወረዳ ንፋስ መውጫ አካባቢ አጠገብ የሚገኘው በቀበሌ 13 ልዩ ጎጥ ደብረ ጽጌ ጣሪያ ጊዮርጊስ የሚገኘው ቤተ ክርስቲያን በ78 ጳጉሜን 3 ቀን ተጀምሮ 83 ኅዳር 6 ቀን 1983 አገልግሎት ተጀመረ። በ2013 እንዲሁም 14 በሰሜኑ ጦርነት ከባድ መሳሪያ ሲወረወር ምድሩ የመንሸራተት ጸባይ ሲያመጣ ሲሰማው የመቅደሱ ግንባታ እና የቅድስቱ ግንባታ የመሰነጣጠቅ ጸባይ ተከስቶ ለአገልግሎት መስጠት አስጊና አስፈሪ በመሆኑ የደብሩ ሕዝብ ምንም የሕዝቡ ቁጥር አነስተኛ ቢሆንም አማራጭ ስለጠፋ አዲስ ዘመናዊ ቤተ ክርስቲያን ለመስራት በፍቅር ተነሳስቶ ግንባታው ተጀምሮ ይገኛል። አሁን ግን ከዘመኑ ውድነት ጋር ተያይዞ የብረታ ብረት፣ የሲሚንቶ፣ የአሸዋ፣ የጠጠር፣ የቦለኬት እንዲሁም የማቴሪያል ዋጋ ብዛት ከአቅም በላይ በመሆኑ ግንባታው እንዲሁም የምትወዱት የዚህ ሰማዕት የቅዱስ ጊዮርጊስ ግንባታ አቁሞ ይገኛል። ስለሆነም በውስጥም በውጭም የምትገኙ ወገኖች ኩሉ ዘሐነጸ ቤተ ክርስቲያን በስምከ አነ አሐንጽ ቦቱ ማኅደረ ዘበሰማያት ነውና እግዚአብሔር አምላካችን ኢየሱስ ክርስቶስ ለይህ ለኃያሉ ለቅዱስ ጊዮርጊስ የገባለት ቃል ኪዳን ያንተን ቤተ ክርስቲያን የሰራ ወይም ያሰራ እንዲሁም ያሰበ ሁሉ እኔ በሰማያት የማያልፈውን የማይደቀውን የዘላለም ቤትህን እሰራልሃለሁ ብሎ እግዚአብሔር አምላክ ለይህ ሰማዕት የሰጠው ቃል ኪዳን እንዳያልፋችሁ እናንተም ሁላችሁም እጃችሁን እንድትዘረጉልን ስንል በእግዚአብሔር አምላካችን ኢየሱስ ክርስቶስ ስም ከመንፈሳዊ ሰላምታ ጋር በትህትና እንገልጻለን። ወስብሐት ለእግዚአብሔር አሜን። ከደብረ ጽጌ ጣሪያ ጊዮርጊስ በሕዝብ የተወከሉ ሰበካ ጉባኤና የህንፃ ኮሚቴ አሰሪዎች በትብብር ሀገራችን ኢትዮጵያ ልዑል እግዚአብሔራችን በቸርነቱ ይጠብቅልን።
እንግዲህ አሁን ይህ ጥሪያችን እንደደረሳችሁ ሁላችሁም ጊዮርጊስ አብሮ ከእናንተ ጋር እንደሚደርስ።